ስለዚህ ይሄንንም ሁለቱንም ሕክምና ውሰዷቸው። የግለሰብ
ሱብሃንአላህ በዚህ ልክ
ለዚች አጭር ህይወት ግን ምን አለበት እኛ ተስማምተን ተፋቅረን ብንኖር። እውነት በጣም ነው የሚያሳዝነው። በጣም እና አሁን እሺ፣ እስካሁን ድረስ እነሱ እጅ ላይ ነው ያለው ሰው። ምንድን ነው ማድረግ ያለብን?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ይሄ በምስሉ ላይ የምታዩት ልጅ በጣም በሚያሳዝን ሁኔታ ታግቶ ነው ያለው። እጅግ በጣም ያሳዝናል። እንግዲህ ለሚመለከተው አካል share share እያደረጋችሁ እናድርስ። በተለይ ኤምባሲ ማለት ኢትዮጵያዊ ሆኖ በገዛ ዜጎቹ በገዛ በኢትዮጵያውያን እንግዲህ የታገተው እና ውዶቼ ይህን ቪዲዮ share share like አድርጉት፣ ብዙ ሰው ጋር እንዲደርስ እፈልጋለሁ። የእውነት ነው የምላችሁ። እኔ የኛ የኢትዮጵያውያኖች ይለያል የጭካኔ ጥግ እንደ የሌላው ዜጋ ወላሂ ላዚም ሲደጋገፍ ሲተጋገዝ በጣም ነው ማለት ሰው ሀገር ላይ እንኳን እንደዚህ ስናይ ሰው ለሰው እንዴት እንደሚዋደድ እንዴት እንደሚከባበር እያየን ለምንድን ነው እኛ የማንዋደደው እርስ በርሳችን? ሱብሃንአላህ ወላሂ ላዚም እኔ እኛ ኢትዮጵያውያኖች በቃ የሃይማኖት ሀገር ነው ይባላል ምናምን ምናምን፣ ግን ጥላቻ እውነት በቃ እኔ እንጃ በዘር በምናምን እየተወታተፉ የጥላቻ ልክ በቃ የሚታየው እኛ ኢትዮጵያውያኖች ላይ ነውና እንግዲህ ባለፈም ሪያድ ላይ በጣም ብዙ ወንድሞቻችን አልቀዋል። እንደዚሁ በዘር ምክንያት ማለት ነውና ያም ሆኖ እኔ ወላሂ መጨረሻ የሌለው ሳኡዲ ላይ ነው። በተለይ መጨረሻ የሌለው በዘር እየተጋገቱ ብር እየጠየቁ እየተዘራረፉ ማለት እንግዲህ ያው ዝርፊያ ማለት ነው። ሰውን አግቶ ብር አምጡ፣ ሰውን አግቶ ይህንን ያክል ብር ካልሰጣችሁኝ እገለዋለሁ፣ አጠፋዋለሁ እያሉ ማስፈራራት እንዲሁም መግደል ይሄ በቃ ወንጀል ነው። እንዴት ነው? እኔ እንጃ። በቃ ይሄ ከአእምሮ በላይ ነው። ወላሂ ላዚም እኔ ማለት የማወራው ራሱ ቃላቴ በቃ ምንም መግለጽ አልችልም። እኔ እንጃ እውነት በጣም ነው የሚያሳፍረው የሚያሳዝነው። እና እንግዲህ ይህንን ልጅ አግተውታል። ሳኡዲ አረቢያ ነው። የት እንደሆነ ማለት ልዩ ሰፈሩ የት እንደሆነ አልታወቀም። Location ኣቸው አልተገኘም። ነገር ግን live ላይ ይዘው ወጥተው ማለት የድፍረታቸው ድፍረት live ላይ ይዘው ወጥተው እየደበደቡ እያሳዩ ለህዝብ እያሳዩ እየደበደቡ እየቀጠቀጡ በ live ነው እንግዲህ ያሳዩት። እኔ ግራ የገባኝ የኢትዮጵያ ኤምባሲዎች እንደዚህ አይነት ነገር ሲያዩ ለምንድን ነው ለፖሊስ ማመልከት፣ ፖሊስ ጋር ተሯሩጠው ያንን ግለሰብ ማዳን ወይም ደግሞ እነዛን እንደዚህ አሰቃዮቹን ማስያዝ ያልቻሉት? የማይችሉትስ ለምንድን ነው? ወላሂ ለዚህም በጣም ነው የሚገርመው፣ በጣም ነው የሚገርመው። እና ልክ እንደ መስፈራርቾ የተቀመጡ ወይም ደግሞ በቃ ማለት ኤምባሲ ማለት ኢትዮጵያ ዜጋውን እንግዲህ ከጉዳት ከበደል በቃ ልክ እንደ ሀገራችንን ወክሎ የተቀመጠ ሕዝብን ሊያግዝ የተቋቋመ ነው ኤምባሲ ማለት። እና በዚህ ልክ ግን ዝም ማለታቸው በጣም ያሳዝናል። በየቦታው ጅዳ፣ ሪያድ፣ ወደዛ ወደ ከሚስ ምሽት፣ በተለይ ወደዛ ወደ ከሚስ ምሽት ሁሌ ነው የሚታገቱት፣ ሁሌ ነው ህይወታቸው የሚቀጠፈው። አዲስ የሚመጡ በባህር እንደዚህ ምንም አቧራ በአቧራ ሆነው ገና አቧራቸውን እንኳ ሳይታጠቡ የመንገድ ድካማቸውን እንኳ ሳያርፉ እንደዚህ እየታገቱ እየተቀጠቀጡ እየሞቱ ዝም ሲባል በጣም ነው የሚያሳፍረው። እኔ ማለት በቃ ኤምባሲዎች ሄደው እዛ የሆነ ነገር እንኳን ሲፈልጉ ማስተናገድ የማይችሉ ናቸው። እና እንኳን አይደለም እንደዚህ ተሯሩጠው እንትን የሚሉ ለምን እንደተቀመጡ ብቻ ግራ ይገባኛል። ለማንኛውም እኛ ህዝብ እኛ ደግሞ ሁላችንም በተለይ የመዳም ቅመሞች ወላሂ ላዚም እኔ ነገ የኔ ወንድም ቢሆንስ በማለት share share እያደረግን ሚዲያውን በሙሉ ማጥለቅለቅ አለብን። ይሄን ነገር በራሳችን ላይ እስከሚደርስ መጠበቅ የለብንም። ይሄን ልጅ እንግዲህ አስገድደውት የፈለጉትን እንዲናገር እንዲሁም ደግሞ የፈለጉትን እንዲያወራ እነሱ የሚሉትን ብቻ ነው ማውራት እንኳ የሚችለው ማለት ነው። በነጻነት ሀሳቡን እንኳ ሲጠይቁት ማለት ነው። እንግዲህ ጓደኛችንን በጩቤ ወግቶ ነው እንደዚህ የምናደርገው ይላሉ። ነገር ግን የወጋውን ሰው አቅርቡልን እስኪ፣ ወይም ደግሞ ከወጋውም ደግሞ ለህግ አካል ነው እንጂ መሰጠት ያለበት፣ በዚህ ልክ መወገር መቀጥቀጥ ምን የሚሉት ነው? ማን ፈቅዶላቸው? ህግ ነው የሚቀጣው ቢያደርገው እንኳ። ግን እንዳላደረገው እንትን ለማለቻ ያው ሰውየውን አቅርቡ ሲባሉ የተወጋውን አካል ሊያቀርቡ አልቻሉም። መጨረሻ ላይ እንደውም የሴት ሴት ናት መገደል አለበት፣ ደም በደም ነው መመለስ ያለበት እያለች ትናገራለች። በጣም በሚያሳፍር ሁኔታ እኔ ማለት ሴቶች በተለይ ሴት ሆና በዚህ ልክ መናገሯ በጣም ነው የሚገርመው። ለምን እኛ ሴቶች ወላሂ ላዚም አዛኝ ነን። ወንድ ልጅ ሲያለቅስ ራሱ ማየት አንችልም። ምን ያክል ቢከፋው ነው ብለን የምናዝን ሩህሩህ ነን፣ እኔ የማውቀው ማለት ነው። እና መገደል አለበት እያለች ነበር live ላይ እንግዲህ። እና ከዛም ደግሞ በደንብ እንትን ሲጠይቋቸው የሳውዲ አረቢያ 100,000 ሪያል እንዲሰጠን እንፈልጋለን፣ ከተሰጠን በኋላ እንለቀዋለን አሉ። ነገር ግን ያንንም እንሰጣችኋለን account ቁጥር ላኩ ምናምን ተብለው ወጡ፣ ከ live ወጡ። በቃ መገኘት አይችሉም ማለት ነው። እና ባለፈ እንግዲህ የሆነ ሀበሻ የሳውዲ ፖሊሶች እስቲ ኑና ያዙኝ እዚህ ማለት ቦታውን ሳይናገር እዚህ ነኝ እንግዲህ መያዝ ከቻላችሁ ኑና ያዙኝ ብሎ በቪዲዮ ብቻ ይዘውታል፣ ልብሱን ሳይቀይር። እና ታዲያ ይሄንን live ላይ ሆነው እንደውም እንደዚህ እንትን እያሉ በ location የሳውዲ ፖሊስ መያዝ ይችላል፣ እርግጠኛ በቲክቶክ account ኣቸው ማለት ነው። እና ለምን እንደዚህ ኤምባሲም ቢያግዝ፣ ህዝብም ደግሞ እንደዚህ ኢቃማ ያላችሁ፣ በተለይ ሳውዲ እውነት ነው ያስፈራል። ህጋዊ እንኳ ብትሆኑ እንደዚህ በነጻነት እንትን ማለት አይቻልም። ነገር ግን ህዝብ ዝም ባይል እና ደግሞ እንደዚህ የሚያግቱ ሰዎች አንድ ጊዜ ቅጣት ቢያገኙ፣ የሚገባቸውን ቅጣት ቢያገኙ በዚህ ልክ ሰውን እያገቱ አይደበድቡም፣ እንዲሁም ደግሞ ብር አይጠይቁም። እንግዲህ ይሄ የተለመደ ሆኗል ሳውዲ አረቢያ። የተለመደ የሆነበትም ደግሞ ህዝቡ ዝም ስለሚል ወይም ችላ እያለ ስለሚያልፍ ነውና ይህን ቪዲዮ share share እያደረግን ቲክቶክም ላይ እየገባችሁ በየአካውንታችሁ share ማድረግ አለባችሁ ብዬ አምናለሁ። እኔም ለራሴ share አድርጌያለሁ በቲክቶኬ። እኛ ሁላችንም ነግበኔ ነው ይሄ በወንድሞቻችን ላይ እስከሚደርስ መጠበቅ የለብንም። ነግበኔ ነው ወላሂ ላዚም። እኔ በተለይ ሳውዲ በዚህ ልክ ህጉ በጣም ማለት ደስ ይላል። ሰውን ዝም ብሎ መንካት አይቻልም። አይደለም እንደዚህ መደብደብ፣ መንካት እንኳ አትችልም ያለ ፈቃዱ። ግን እንደዚህ በድብቅ ደግሞ የሚደረገውን የሳውዲ ፖሊስ ቢያቅና ልክ ቢያስገባቸው ወላሂ በጣም ነበር ደስ የሚለን። እና ውድ ሀገሬ ልጆች ወላሂ ነው የምላችሁ፣ ዛሬ ራሴን ሁሉ ነው ያመመኝ ይሄንን ቪዲዮ አይቼ። በጣም ነው የሚያሳዝነው። ይብላኝ ለቤተሰቦቹ ወላሂ። አሁን እንግዲህ በቃ እንዴት ሆና የምትጠብቅ እናት አለችው። ሌት ተቀን ዱዓ የሚያደርጉ እናት አሉን። ሁላችንም እያንዳንዶቻችን በጣም መከራቸውን አይተው ያሳደጉ ቤተሰቦች አሉን። ልጄ በሰላም ውሎ በሰላም ያሳድርልኝ እያለች እናት እያለቀሰች ዱዓ የምታደርግለት እናት አለች፣ እርግጠኛ ነኝና። በተለይ ደግሞ ለእናቶች ማለት ወልደው እንደዚህ በየሰው ሀገሩ ልጆቻቸው ሄደውባቸው ለሚያለቅሱ እናቶች ስንል ይሄ ልጅ ኢንሻአላህ አላህ ይርዳው። እኔ ምንም አቅም የለንም እርግጥ፣ ነገር ግን አላህ ይርዳው። የድሃ ማለት የድሃውም የሀብታሙም እሱ ነው ጠባቂው፣ እሱ ነው አጋዡና እሱ ይጠብቀው፣ እሱ ያድነው፣ ከአውሬ እጅ ያውጣው፣ ከጅብ እጅ ያውጣው። የእውነት አሁን በዚህ ዘመን እኔ ወላሂ ከሰው እንስሳ ተሽሏል። እንስሳ የራሱን ዝርያ አይበላም። ለምሳሌ ጅብ ጅብን አይበላም።
ድመት ድመትን አይበላም። እንደዛ አለ አይደል? የራሳቸውን እንትን አይነኩም። ሰው ሰውን ግን እየበላ ነው። ልክ እንደዚህ ማለት ነው። እና በጣም ያሳፍራል እላለሁኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቀን። የመዳም ቅመሞችዬ በምትሄዱበት መሻወር አይታችሁ ሂዱ። እኔ በቃ ከሰው ጋር ራሱ እንደዚህ እንትን ብላችሁ ከማታውቁት ሰው ጋር ተግባብታችሁ ኢጃዛ ቤት መውረድ ምናምን ምናምን፣ ጓደኛ እንደዚህ በ social media ተዋውቃችሁ ይሄንን አደራ ራሳችሁን ጠብቁ። በማታውቁት መሻወር አትሄዱ። እንዲሁም ደግሞ በማታውቁት ሰው ላይ ስራ አትግቡ። ይሄ ያው ሁሌ ይነገራል፣ ለማስታወስ ያክል ነው። በያለንበት አላህ ይጠብቀን። አሰላሙ አለይኩም ወራህመቱላህ።